የብዙ ሰዎች ጥያቄ የሆነውን myoma ወይም ደግሞ የማህፀን እጢ፣ በተለምዶ የማህፀን እጢ ተብሎ ስለሚጠራው የምናብራራ መረጃ የምናቀርብ ይሆናል። Myoma የሕክምናው አጠራር ሲሆን በ plain English ወይም ደግሞ day to day English fibroids ተብለው ይጠራሉ። እነዚህ እጢዎች በጣም common ናቸው። ይኸውም ለምሳሌ በ microscopic ደረጃ እያንዳንዷ ሴት በ microscopic ደረጃ ምርመራ ቢደረግ፣ ማህፀን ሲባል ያው womb ወይም ደግሞ uterus ለማለት ነው። ማህፀን በ microscopic ደረጃ ምርመራ ቢደረግ ከ100 ሴቶች ወደ 70 የሚደርሱ ድረስ ከ microscopic ወደ አተር የሚያክል፣ የእጅ ጭብጥ የሚያክል፣ አንዳንዱ ደግሞ እስከ እርግዝና የሚመስል አይነት መጠን ያለው ድረስ ይኖራቸዋል ማለት ነው። ስለዚህ እነዚህ myoma ወይም ደግሞ fibroids የሚባሉት በጣም common የሆኑ ናቸው ማለት ነው። ለምሳሌ ልክ ወንዶች ላይ እንደሚታየው ብጉር ሊቆጠሩ እንደዛ መቁጠር ይቻላል። ብዙ ወንዶች ብጉር አላቸው። ሴቶች ላይ ደግሞ በዛው ልክ myoma ብዙ ሴቶች እንዳላቸው ለመግለጽ ነው። ስለዚህ እነዚህ myoma የሚባሉት የሚነሱት ከማህፀን ከአንድ ሴል ነው። በሚገርማችሁ ነገር ከአንዲት ሴል ነው የሚነሱት። ያቺ አንድ ሴል ተራብታ ተራብታ በጣም ትልቅ ልትሆን ትችላለች እንዳልኳችሁ፣ ወይም ደግሞ በጣም ትንሽ microscope ልትሆን ትችላለች፣ አተር የምታክል ልትሆን ትችላለች ማለት ነው። ስለዚህ ይህ myoma የሚባለው የሚገኘው ወይም ደግሞ የሚያጠቃው ከ15 እስከ 49 reproductive age years ያሉ ሴቶችን ነው። አንድ ቁም ነገር እንድትይዙ የምፈልገው ግን እነዚህ myoma የሚባሉት ካንሰር ወይም ደግሞ ይሄ እኛ ጋር እጢ ሲባል በአማርኛ ለምሳሌ ብዙ ሰው እንትን ይላል፣ ይደነግጣል። እና እንደዛ ማለት አይደለም። ወደ ካንሰር በፍጹም የሚቀየሩ አይደሉም። ወደ ካንሰር ወይም ደግሞ ካንሰር የሚሆኑ አይደሉም። አንዳንዴ ግን rarely ለምሳሌ ከ10,000 ሰው አንድ ላይ ወይ ሁለት ሰው ላይ ወደ ካንሰርነት ሊቀየሩ ይችላሉ። ይሄ ማለት በጣም rare ነው ማለት ነው። ከዚህ በመቀጠል ምልክቶቹስ ምንድን ናቸው? Myoma የሚባሉት ምልክቶቹ ምንድን ናቸው የሚለውን አብራራለሁ። እንዳልኳችሁ ከ170ዎቹ ሴቶች ላይ የሚገኝ እጢ ነው። ስለዚህ ብዙዎቹ myoma እንዳላቸው እንኳን አያውቁም። ብዙዎቹ ምንም ምልክት የላቸውም። ወይም ደግሞ መካከለኛ እንደው ወደ አካባቢ discomfort ነገር፣ አለመመቸት፣ እንደዚህ ነገር የተወሰነ እንደዚህ አይነት ስሜቶች ሊኖሩ ይችላሉ። አብዛኛው ግን ምንም ምልክት የለውም። ምልክት ሲኖራቸው የሚገለጡበት ምን መሰላችሁ? የመጀመሪያው በዛ ያለ የወር አበባ መፍሰስ፣ በዛ ያለ ለምሳሌ 3ም ወይም 4 ቀን ሊፈስ ይችላል። ግን እነዚህ myoma ያላቸው ሴቶች በጣም ከመጠን በላይ የወር አበባ ሊፈሳቸው ይችላል። እንደዚህ በዛ ያለ የወር አበባ መፍሰስ የሚያስከትሉት ደግሞ ምን አይነቶች መሰላችሁ? በተለይም የማህፀን ግድግዳ ላይ ተጠግተው የበቀሉት የ myoma አይነቶች ይህንን በማምጣት ይታወቃሉ። ሌሎቹ መሀል ጡንቻው ላይ ሊሆን ይችላል የበቀሉት ወይም ደግሞ ከውጭ ከማህፀኑ ውጭ ቅጥል ብለው የበቀሉ ሊሆን ይችላሉ። ስለዚህ ግድግዳ ላይ የበቀሉት በዛ ላይ ያለ የወር አበባ መፍሰስ ያመጣሉ። አንዳንዴም ከራስ መሳት ወይም ደግሞ ደም ማነስን ያስከትላሉ ማለት ነው። ስለዚህ አንዱ ምልክት በዛ ያለ የወር አበባ መፍሰስ ነው። ሁለተኛው ደግሞ የወር አበባው አፈሳሰሱ normal ሆኖ duration ኑ በዛ ሊል ይችላል። ለምሳሌ 5 ቀን የነበራት ሴት እስከ 8 ቀን፣ እስከ 10 ቀን፣ እስከ 2 ሳምንት፣ አንዳንዴም ወሩ ሙሉ ጠብ ጠብ እንደዚህ duration ኑ ስራን እስከሚረብሽ ድረስ፣ daily activity limit እስከማድረግ ድረስ በየቀኑ ደም መፍሰስ የወር አበባ መራዘም ሊኖር ይችላል ማለት ነው። ሌላኛው ደግሞ ወደ ማህፀን አካባቢ ሆድ ላይ ወረድ ብሎ ወደ ታች ወደ ማህፀን የሆነ pressure ነገር፣ የተጫነ ነገር ጫን ጫን የሚል ስሜት አይነት ወይም ደግሞ ህመም፣ ለየት ያለ ህመም ሊሰማ ይችላል። በተለይም መጠናቸው ከፍ ያሉ የ myoma ዎች እንደዚህ አይነት ምልክት ያመጣሉ። ሌላኛው ደግሞ ሽንት ለመሽናት መቸገር፣ ምክንያቱም በተለይ መጠናቸው ከፍ ያሉ myoma ዎች የሽንት ፊኛን፣ የሽንት መጠራቀሚያው የሽንት ፊኛን ስለሚጫኑ ሽንት ለማውጣት መቸገር፣ እንዲሁም ደግሞ ሆድ ድርቀት እና የጀርባ ህመም ወይም ደግሞ አንዳንዴ እግር ህመምም ሊያስከትሉ ይችላሉ ማለት ነው። ስለዚህ ይሄ ሁሉ የሚሆነው ምንድን ነው? Myoma ው አንደኛ መጠኑ ይወስነዋል፣ ምን ያህል ሴንቲሜትር እንደሆነ። ሁለተኛ ያለበት ቦታ የማህፀን ግድግዳ ላይ ነው ወይስ ጡንቻው ላይ መሀል የበቀለ ነው ወይስ ደግሞ ከውጭ ላይ ተንጠልጥሎ ቅጥል ብሎ የበቀለ ነው የሚለው ነው የሚወስነው ማለት ነው። ከዚህ ቀጥሎ ምክንያቶቹ ምንድን ናቸው? ለምን አንድ ሴት myoma ይኖራታል፣ በምን ምክንያት ይመጣል የሚለውን ጠቀስ ጠቀስ አደርግላችኋለሁ። በመሰረቱ በትክክል ሕክምናው ይሄ ነው ምክንያቱ የሚል ጥርት ያለ ነገር አያስቀምጥም። ለምን ግን የሚታወቁ አሉ። የመጀመሪያው genetics ነው። በተፈጥሮ ወይም ደግሞ በ DNA chromosome ሊሆን ይችላል ማለት ነው። ምክንያቱ እሱ ምንድን ነው? በአንዳንድ ሴቶች የማህፀን ጡንቻው በተፈጥሮ ለእንደዚህ አይነት ነገር በተፈጥሯዊ እንደዛ ሊሆን ይችላል ማለት ነው። ሁለተኛው ደግሞ ሆርሞኖች ናቸው። ሆርሞንስ ብዙ ጊዜ የሚታወቀው ይሄኛው ነው። እነዚህ myoma የሚባሉት ያው የሴቶቹ ኢስትሮጅን እና progesterone የሚባሉ ሆርሞኖችን በጣም ያሳድግ ምክንያቱ እሱ ነው ማለት ነው። Estrogen ም progesterone ም እነዚህን በጣም ማይክሮስኮፕ የነበረውን በጣም በማሳደግ እንደዛ ትልቅ ያደርገዋል ማለት ነው። በተለይም ኢስትሮጅን የሚባለው ሆርሞን፣ የሴቶች ሆርሞን proliferate ያደርጋቸዋል፣ ያሳድጋቸዋል። ለዛም ነው ይሄ myoma የሚባለው reproductive age group ከ15 እስከ 49 ያሉትን ብቻ የሚያጠቃው። ከ15 ዓመት በታችም የተለመደ አይደለም፣ የለም። ከ49 ዓመት በላይም shrink እያደረጉ እየቀነሱ ይሄዳሉ ማለት ነው። ምክንያቱም ወደ ማረጥ ወደሚባለው ስለሚገባ እና ይሄ ኢስትሮጅን የሚባለው በጣም እየቀነሰ ስለሚሄድ እነሱም ኢስትሮጅን እየቀነሰ ሲሄድ shrink እያደረጉ እየጠፉ ነው የሚሄዱት። ስለ ምክንያቶቹ ይህንን ያህል ካልን ተጋላጭ ሴቶች፣ ተጋላጭ ማለት risk factor፣ ስለዚህ ተጋላጭ የሆኑ ሴቶች እነማን ናቸው የሚለውን እናያለን። የመጀመሪያው race ወይም ደግሞ በዘር። ለምሳሌ ይሄ myoma የሚባለው ጥቁሮች ላይ more common ነው። ከነጮቹ የበለጠ ጥቁሮቹ ላይ more common ነው። ይሄ race ወይም ዘርን በተመለከተ ነው። ሌላኛው ደግሞ hereditary። Hereditary ማለት በዘር ልንለው ይችላል ወይም ደግሞ በቤተሰብ ማለት ነው። ለምሳሌ እናት ወይም ደግሞ እህቷ በተለይም ከፍ ያለ ወይም ደግሞ lifestyle ሏን እንደዚህ ሕክምና በጣም treatment ያስፈለገው myoma ከነበራት አንድ ሴት እሷም ተጋላጭ የመሆን እድሏ ከፍ ያለ ነው ማለት ነው። ሌላኛው ሌሎቹ risk factor ኦች የሚባሉት ለምሳሌ የወር አበባ early ማየት የጀመሩ ሴቶች፣ ውፍረት፣ ወፈር ያሉ ሴቶች። ምክንያቱ ምን መሰላችሁ? ወፈር ያሉ ሴቶች ከጮማ ኢስትሮጅን የሚባለው ከጮማ እንትን ይላል፣ produce፣ ጮማ ኢስትሮጅንን እንትን produce ያደርጋል እና ራሱ ጮማ ላይ ሳይሆን ይሄ ጮማ የሚባለው ወደ ሴቶች ovary እንደዚህ ይሄድና እዛ ጋር ወደ estrogen convert ይሆናል ማለት ነው። ሌላኛው risk factor vitamin D ማነስ እና ደግሞ ቀይ ስጋን አብዝቶ መመገብ፣ በምግባችን ውስጥ green vegetables ወይም ደግሞ ቅጠላ ቅጠሎች የማንመገብ ከሆነ ወይም የሚያንስ ከሆነ፣ ሌላኛው አልኮል በዛ የሚጠጡ ሴቶች ከሌሎቹ የበለጠ ለዚህ ተጋላጭ ናቸው ማለት ነው። ከዚህ ቀጥሎ የብዙ ሰዎች ጥያቄ የሆነው ምንድን ነው? እርግዝና ላይስ እርግዝናን ችግር ያመጣሉ ወይም ደግሞ እርግዝና ይከለክላሉ ወይ የሚለው ነው። በጣም መሰረታዊ እና የብዙ ሴቶች ጥያቄ ነው። በመሰረቱ ይህን በደንብ እንድታዳምጡ እፈልጋለሁ። እነዚህ myoma ዎች በፍጹም እርጉዝ እንዳይኮን አይከለክሉም። ይህን በደንብ አዳምጡኝ። እርግዝናን አይከለክሉም። ግን ሊሆን የሚችለው እርግዝናን አይከለክሉም። አሁንም ደጋግሜ እነግራችኋለሁ። ግን እንደ location ኣቸው እንዳሉበት ቦታ ቅድም እንዳልኳችሁ ማህፀን ግድግዳ ላይ ሊሆን ይችላሉ፣ መሀል ላይ ጡንቻው ውስጥ ሊሆን ይችላሉ፣ ወይም ደግሞ ከውጭ ተቀጥለው ሊሆን ይችላሉ። በተለይም ማህፀን ግድግዳ ላይ የበቀሉ myoma ዎች እርግዝና ከተፈጠረ በኋላ ምን ሊያመጡ ይችላሉ? ውርጃን እንደዚህ ሊያስከትሉ ይችላሉ። ምክንያቱም ጽንሱ እያደገ በሄደ ቁጥር space ስለሚይዙበት። እዚህ ይሄኛውን myoma የሚባለውን እንዴት ነው የምናውቀው? ወይም ደግሞ ሐኪሙ እንዴት ነው myoma አንድ ሴት እንዳላት ሊያውቅ የሚችለው የሚለውን እናያለን። የመጀመሪያው ያው ሴቷ በምትነግረው ምልክት ነው የሚሆነው። ለምሳሌ የወር አበባ መብዛት ወይም ደግሞ የወር አበባ ቀናት መራዘም፣ ሆድ አካባቢ pelvic pressure ያልኳቸው ወደታች ጫን ጫን የሚል እና ሽንት የማስወጣት ችግር ወይም እንደዚህ አይነት ነገር ችግር ካላት ሐኪሙ ሊጠረጥር ይችላል ማለት ነው። ከዛ ቀጥሎ ምርመራ ያደርጋል። በተለይም በእጅም ይታወቃሉ። ሆድን በመዳሰስ ሐኪሙ ሊያውቅ ይችላል። በትክክል የሚለያቸው ግን አልትራሳውንድ የሚባለው ማለት ነው። አልትራሳውንድ በቀላሉ መታየት ይችላሉ፣ ይታወቃሉ ማለት ነው። ስለዚህ እንደዚህ ተደርጎ ይታወቃል። ከዛ ቀጥሎ የደም ምርመራዎች ሊያደርግ ይችላል ሐኪሙ። በተለይም ደም ማነስ መኖርና አለመኖሩን check ለማድረግ፣ አንዳንዴም ከሌላ እጢ ጋር የሚያጠራጥር ነገር ካለ ሌሎች ምርመራዎች እንደ MRI እንደዚህ ምርመራዎች ሊታዘዙ ይችላሉ ማለት ነው። አድማጮቼ እየነገርኳቸው ያለሁት በእኛ ሀገር setup፣ በኢትዮጵያ setup ሊደረጉ የሚችሉ ምርመራዎችን እና ሕክምናውን ነው ማለት ነው። ከዚህ ቀጥሎ ስለ ሕክምናው ምንድን ነው የሚደረጉት፣ በምንድን ነው የሚታከሙት እነዚህ myoma ዎች የሚለውን አስረዳለሁ ማለት ነው። እንዳልኳችሁ ብዙ ሴቶች myoma እንዳላቸው እንኳን አያውቁም። ከታወቀ በኋላም አብዛኛው መጠናቸው ትንሽና ቦታቸውም አሳሳቢ ስለማይሆን ብዙዎቹ ክትትል ማድረግ ብቻ በቂያቸው ነው ማለት ነው። ብዙዎቹ ክትትል ማድረግ ብቻ፣ ምክንያቱም አንደኛ መጠኑ ጨመረ ወይ እንደዚህ የሚለውን ክትትል ማድረግ ብቻ በቂ ይሆናል። ከዛ ቀጥሎ ለምሳሌ 5 ሴንቲሜትር፣ 6 ሴንቲሜትር እስከ 10 ሴንቲሜትር የሚደርሱ ከሆነና ቁጥራቸውም በዛ ያሉ 3፣ 4፣ 5 እንደዛ አይነት እጢዎች ካሉ መድኃኒቶች ሊጀመሩ ይችላሉ ማለት ነው። እነዚህ መድኃኒቶች የመጀመሪያው ያው እንግዲህ እዚህ ጋር የሕክምና name ኡን ነው የምነግራችሁ። Gonadotropin releasing hormones ይባላሉ። እነዚህ ምንድነው መሰላችሁ የሚያደርጉት? ተፈጥሯዊውን የሴቷን ሆርሞን suppress ያደርጉታል። ኢስትሮጅን እና progesterone ን suppress ያደርጉትና ልክ እንደ ማረጥ አይነት state ሊሆን ይችላል። የወር አበባ ይቆማል። ስለዚህ የተፈጥሯዊ ኤስትሮጅን እና progesterone suppress ስለሚያደርጉት እነሱም የሚመገቡት ልንል እንችላለን። እሱ ሲቀንስባቸው shrink እያደረጉ እየቀነሱ ይሄዳሉ ማለት ነው። በዚህ ስር እንደ Lupron የሚባሉ፣ Zoladex የሚባሉ መድኃኒቶች አሉ። አንዳንዶቹ ሁለቱ ብዙ ጊዜ እኛ ጋር የሚገኛሉ፣ አንዳንዴ ይጠፋሉ። ሁለተኛው ደግሞ IUD ወይም ደግሞ loop የሚባለውም ሊደረግ ይችላል። Loop ይሄ ብዙ ጊዜ በወሊድ መቆጣጠሪያ የሚታወቀው ማለት ነው። ስለዚህ ሁለት ጥቅም ይኖረዋል ማለት ነው። አንደኛ ሴቷ የወሊድ መቆጣጠር የምትፈልግ ከሆነ እንደዛም ይሆናል።
ብዙዎቹ ያው ወሊድን እንኳን መቆጣጠር አይፈልጉም። ይሄኛው ምንድን ነው የሚያደርገው? መጠኑን አይቀንስም። Normally ይሄ loop በ loop ሊታከሙ የሚችሉ ሴቶች የወር አበባ የሚበዛባቸው እና እሱን ለመቀነስ ነው ማለት ነው። ሌላኛው Plasminex የሚባለውም አለ። ይሄኛውም ቢሆን በጣም excessive bleeding ካለ እሱን ለመቀነስ የሚታዘዝ መድኃኒት ነው። እኛ ጋር ብዙ ጊዜ የተለመደው pills ናቸው። Pills፣ በየቀኑ የሚወሰዱት pills ኦች ረዘም ላለ ለ3 ወር፣ ለ6 ወር እንደዚህ ሊታዘዙ ይችላሉ። እነሱም ጥቅማቸው ምንድን ነው? ብዙ ጊዜ መጠናቸውን በመቀነስ ያን ያህል አይደለም። እነዚህ የሚያደርጉት ምንድን ነው? የወር አበባ የሚበዛባትን ወይም የሚቆራረጥባትን ሴት የወር አበባዋን ለማስተካከል ነው በዋናነት እነዚህ የሚጠቅሙት። ሌሎቹ ደግሞ ማስታገሻዎች፣ non-steroidal anti-inflammatory drugs የሚባሉትም ሊታዘዙ ይችላሉ። እነሱ ደግሞ የሚጠቅሙት እንትኑ pain ካለ፣ ህመም ካለ እሱን ለመቀነስ ይሆናል ማለት ነው። ስለዚህ አንዳንዶቹ ደግሞ ከመድኃኒቶችም አልፈው ለምሳሌ የማህፀን ግድግዳ ላይ ከሆነ ወይም ደግሞ ከፍተኛ ተደጋጋሚ የደም ማነስ የሚያመጡ ከሆነ ወይም ደግሞ መጠናቸው በጣም huge ከሆነ፣ ብዙ ጊዜ ይኸኛው ብዙ ሰዎች አይስማሙበትም። በመጠን ያን ያህል surgery አይሰራም ነው የሚሉት experts። ግን ያው ለ aesthetic value ም ስላለው በተለይም ከ14 ሴንቲሜትር በላይ ከሆነ surgery ሊሰራ ይችላል ማለት ነው። ስለዚህ surgery የሚሰራባቸው condition ኦች ምንድን ናቸው? ተደጋጋሚ የሆነ ከፍተኛ የወር አበባ መፍሰስ ካመጡና ከዚህ ጋር ተያይዞ የደም ማነስ ካመጡ፣ የማህፀን ግድግዳ ላይ ከሆኑ፣ ህመማቸው በጣም ከፍተኛ ከሆነ እና መጠናቸው ከፍ ያለ ከሆነ ማለት ነው። ስለዚህ እዚህ ጋር እንድታዳምጡኝ የምፈልገው በተለይም የግሉ ሕክምና ላይ ያው nowadays አንድ myoma ያለት ሴት ቀጥታ ብዙዎቹ ያው ወደ surgery፣ unnecessary surgery የመሄድ ነገር አለ። ይሄ ግን ትክክል አይደለም። ምክንያቱ ምንድን ነው? Just myoma ስላለ ብቻ ቦታው ሳይታይ ወይ ምልክቶች እንደዚህ የነገርኳችሁን የማያመጣ ከሆነ ዝም ብሎ surgery መስራት ጥቅም የለውም። እንደውም አንዳንዴ ጉዳት ሊያመጣ ይችላል። ምክንያቱም surgery ነው፣ ጠባሳ ሊያመጣ ይችላል። እንደውም የበለጠ ነገሩን complicate ማድረግ እና በ surgery ምክንያት እስከ እርግዝና እምቢ ማለት ድረስ ሊመጣ ይችላል ማለት ነው። ስለዚህ እዚህ ጋር ጥንቃቄ ያስፈልጋል። ሌሎችም ደግሞ ያደጉት ሀገራት ላይ endometrial ablation፣ uterine artery embolization እንደዚህ እንደዚህ ይባላሉ። ወደ myoma ው የሚሄዱ የደም ስሮችን መዝጋት ማለት ነው። እነዚህ በእኛ ሀገር ግን የእኛ ሀገር ሕክምና ጠቅልል አድርጌ ሳይላችሁ ስነግራችሁ መድኃኒቶች ይሞከራሉ መጀመሪያ እንደ ሁኔታው። ከዛ ቀጥሎ አስፈላጊ ከሆነ ቅድም በነገርኳችሁ መሰረት ወደ surgery ሊኬድ ይችላል ማለት ነው። ስለዚህ የዛሬውን መረጃ ሳጠቃልል myoma የሚባለው አንደኛ ወደ ካንሰር በፍጹም አይቀየርም፣ ሁለተኛ እርግዝናን አይከለክልም፣ ሶስተኛ myoma ያለው ሁሉ surgery ወይም ኦፕራሲዮን መደረግ አለበት ማለት አይደለም። አድማጮቼ፣ በዚህ ቪዲዮ የተጠቀምኩት cover image እና እዚህ ጋር የምትመለከቷቸው myoma ዎች ሲሆኑ በሲጳራ Health Media ዶክተሮች የተሰሩ በ surgery ወጡ መሆናቸውን ለመንገር ነው። በ myoma ምክንያት ቀጥታ ወደ surgery የሚኬደው ነገር ትክክል እንዳልሆነ ደጋግሜ ይህን ማስታወስ ፈልጋለሁ። በምናቀርባቸው ቪዲዮዎች ላይ ጥያቄ ወይም ደግሞ አስተያየት ቢኖራችሁ በኢሜይል ማድረግ ትችላላችሁ፣ ወይም ደግሞ በ comment box ብታስቀምጡ ጥያቄዎቻችሁን በሙሉ ለመመለስ ዝግጁ ነን ማለት ነው። ሲጳራ ሚዲያ ሄልዝ የዛሬው መረጃ ይህን ይመስላል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ስለተከታተላችሁን እጅግ እናመሰግናለን።